እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ብሞክር ስንቱን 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 አየው፣ ስንት አሳየኝ የእድሜ ሚስጥር። ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር። ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር። የሕይወትን ጠመዝማዛ ጉዞ ለማውጣት ልቤም ተስፋን ይዞ እስኪ ገናኝ እለፋለሁ፣ ካልሞላ መች አርፋለሁ። አቃተኝ ደከመኝ መች ብዬ አድራለሁ የመጣውን ችዬ። አቃተኝ ሰለቸኝ መች ብዬ አድራለሁ የመጣውን ችዬ። ኑሮንማ ብኖር እንደ ልቤ፣ ቢሞላልኝ ባድር እንዳሳቤ፣ ቢሆንማ ቢሳካ ምኞቴ፣ ሰው ለመሆን ነበር ፍላጎቴ። ኑሮንማ ብኖር እንደ ልቤ፣ ቢሞላልኝ ባድር እንዳሳቤ፣ ቢሆንማ ቢሳካ ምኞቴ፣ ሰርቶ ማደር ነበር ፍላጎቴ። ለመኖር እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ብሞክር ስንቱን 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 አየው፣ ስንት አሳየኝ የእድሜ ሚስጥር። ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር። ይሁና ከማለት በስተቀር አይወጣኝ ክፉማ ልናገር። ረጅሙን የመኖር ጎዳና ለመጨረስ በሰላም በጤና እስኪ ገናኝ እለፋለሁ፣ ካልሞላ መች አርፋለሁ። ቢጥምም ተድላ እንደ ሸንኮራ አይገኝ ሳይቀምሱ መከራ። ቢጥምም ተድላ እንደ ሸንኮራ አይገኝ ሳይቀምሱ መከራ። ኑሮንማ ብኖር እንደ ልቤ፣ ቢሞላልኝ ባድር እንደ ሀሳቤ፣ ቢሆንማ ቢሳካ ምኞቴ፣ ሰው ለመሆን ነበር ፍላጎቴ። ኑሮንማ ብኖር እንደ ልቤ፣ ቢሞላልኝ ባድር እንደ ሀሳቤ፣ ቢሆንማ ቢሳካ ምኞቴ፣ ሰው ለመሆን ነበረ ጉጉቴ። ኑሮንማ ብኖር እንደ ልቤ፣ ባድር እንደ ሀሳቤ፣ ቢሆንማ ቢሳካ ምኞቴ ሰው ለመሆን ነበር ጉጉቴ።
እኛም እጅግ በጣም እናመሰግናለን። ኢትዮጵያ ኢሳያስ በኤልኤም 4 ተወክላለች። የበዛ ወርቅን የትዝታ ስራዋን ነው እንግዲህ ከዛይን ባንድ ጋር ያቀረበችው። 8222 ደግሞ ስራዋን አይታችሁ እናንተ ድምጻችሁን የምትሰጡበት ነው። ባቀረበችው ስራ ላይ ዳኞች ከ10,000 ነጥብና አስተያየት ይሰጧታል።
ኢትዮጵያ እንኳን ደህና መጣሽ። ከዚህ ትልቅ ስም ጋር እንኳን አገኘንሽ። የሰራሽልንም ስራ ከበድ ያለ ቆንጆ ምርጫ ነበረ። የበዛ ወርቅን ለመኖር color ሽ በጣም ያምራል። Timbre ሽ ሻከር ያለው ጢሳማ የሚመስለው ድምጽሽ በጣም ቆንጆ ነው። የተረዳሽበት መንገድ የ rhythm feeling ሽም በጣም ግሩም ሆኖ ነው ያገኘሁት። ከዛ ውጪ የማነሳቸው ነጥቦች ያሉት ምናልባት የዜማ አካሄዶችና lower ድምጽሽ ላይ ነው። የታችኛው ድምጽሽ ላይ ብዙ ብትሰሪበት በጣምም ያምራል። እንደገናም ለዜማ አካሄዶች በጣም አጋዥ ይሆንልሻል። ለምሳሌ ይሄኛው ዜማ እታች ላይ ይጀምራል አይደለ? ሁለተኛው ዜማ እጅግ በጣም የወጣም አይደለ፣ ግን variation አለው፣ ልዩነት አለው አይደለ? ሁለተኛው ዜማ ላይ እልህኛ አዘፋፈን የሚጠይቅ አይነት ነገር ነው እና በጣም ትጮህ ያለሽ ብዬ እየጠበኩኝ ራሱ ማካሄዱ ታ ታ ታ ነገር ያደርግሻል እና እሱ ጋር ያለው ከ rhythm ጋር በጣም እልህኛ የሆነ አዘፋፈንን አላገኘሁትም። እሱ ጋር ያለው ስሜት ይሄ ስሜቱ በዛ ወርቅ ላይ እታች ላይ አሽሞንሙና ላይ ደግሞ በእልህ የምትዘፍነው አይነት ስሜት አለውና ምናልባት ከዛ ወረድ ብትይ ኖሮ ምናልባት ያኛውን ልዩነቱን እናገኘው ይሆን ነበር ብዬ አሰብኩኝ። ሁለተኛ ደግሞ እንደዚሁ እንደሆነ ደግሞ ወይ በጣም powerful ብታረጊው የዜማ መረዳት ላይ ነው እንግዲህ ይሄንን እያልኩ ያለሁት። ትንሽ ትንሽ ሊፈርሱ የሚሞክሩ ድምጾችንም ሰምቻለሁ፣ ግን እንደ አጠቃላይ ግን በጣም ቆንጆ ነው ብዬ ነው የማስበውና 9700።
ኢትዮጵያ እሺ፣ ብሌን ብዙ ነገር አንስተዋለች። እኔ ጋር ምንድነው ያስተዋልኩት ነገር ይሄ በራስሽ መንገድ የምታዜሚበት imitate ማታደርጊው ነገር በጣም ጥሩ ነው። Rhythm ላይ ያለሽ አረዳድ በጣም ጥሩ ነው። Pitch ትንሽ ወደ ላይ ስትሄጂ የከበደሽ አይነት ስሜት ተሰምቶኛል እና በደንብ አትረጫቸውም ከላይ ያሉትን pitch high pitch ኦቹ ላይ እና ያ ደግሞ የመጣ የሚመስለኝ ከትንፋሽ ጋር በተያያዘ ችግር ነው ይመስለኝ። ምክንያቱም ትንፋሽ ስትቸገሪ አይሻለሁኝ አንድ የዜማ ሀረግ ጀምሮ እስከሚጨርስ ድረስ ለመዝለቅ ትቸገሪያለሽ ትንሽ። በዛ ላይ ይሄኛው በጣም ረጅም የዜማ ሀረግ አይደለም ያለው እና የዛን ያህል ተቸገሪ አይገባም ነበረ በዚህኛው ዜማ ላይ ከትንፋሽ ጋር በተያያዘ። So እሱ ትንፋሹ ነው የሚመስለኝ pitch ኡን በደንብ እንዳትረግጪ የሚያደርግሽ እንጂ ድምጽሽ ብቁ ይመስለኛል ያንን ለማድረግ። እንደውም ብዙ ጊዜ ሴት ልጅ ላይ እንደ ዘፋኝ የሚያስቸግር ነገር ምንድነው የታችኞቹን ድምጾች በደንብ ረግጦ ማዜም ምናምን ነው። አንቺ ደግሞ ታችኞቹ ላይ በጣም ምቾት ውስጥ ነሽ ያለሽው እና ይህን ነገር ብታስተካኪ ጥሩ ነው። ከትንፋሽ ጋር የተያያዘውን ነገር ምንድነው ሌላ expression ላይ ማነሳው ነገር ወይ አገላለጽ የምንለው ነገር ላይ dynamics ኡን የተጠቀምሽበትን መንገድ በጣም ወድጀዋለሁ። ታች ላይ ሲመጣ ላይ አዚመሽ አዚመሽ ወደ ታች ስታመጪ ዝግ የምትዩን ነገር፣ soft የምታደርጊውን ድምጽሽን ቀነስ የምታደርጊው ነገር በጣም ውብ ነው። ይሄ ዜማ ደግሞ እንደሱ አይነት ነገር ይፈልጋል። Expression ላይ ደግሞ ሌላ ያለኝ ቅሬታ ምንድን ነው? ለምንድን ነው የሳቅሽ የምትዘፍኚው? እሷ እኮ በጣም ብሶቷን እየገለጸች ነው ያለችው አይደል? So የድምጽሽን ቃና ይለውጠዋል ፈገግ ስትይ ወይ ስትስቂ ያለው ነገር እና በቃ ሙሉ ለሙሉ 100% ሙዚቃ ውስጥ ገብተሽ ብታዜሚ በደንብ እየሰማሽ በቃ ግጥሙንም ለራስሽ የምትይውን ነገር feel እያደረግሽው ሲሆን እነዚህ ነገሮች ይቀረፋሉ። በተረፈ ጥሩ ነው። በአመዛኙ ጥሩ አስተያየት ነው ያለኝ። 9600።
ኢትዮጵያ እንኳን ደህና መጣሽ። የሁላችንንም ድምፅ ስም ስለያዝሽ እንኳን ደስ አለሽ። ቆንጆ ነው። የድምፅሽ ጉልበት በጣም ጥሩ ነው። በጣም ይሄ ትልቅ quality ነው። በራስሽ መጫወትሽ ደግሞ ይሄም አንዱ ትልቅ quality ነው። ብዙ ደጋፊ ነገሮች ተነግሮሻል። ማሻሻል ያለብሽን ልንገርሽ። አንደኛ ከፍ ያለ ድምፅ ላይ ጉሮሮሽ አንድ ቦታ ላይ የመርጋት የመስከን ችግር አይቼበታል። ይሄ pitch የምንለው ማለት ነው። በተለይ ከፍ ስትይ በጣም ማሻሻል አለብሽ። ይሄ አብሮ ስትጫወቺ ከጆሮሽ ጋር እሱን ችግር ማዳመጥም መለማመድ አለብሽ።
ልክ በመስታወት ልብሳችን እንደምናስተካክለው ነው። እዚህ ጋር በጆሮሽ የምትሰሚውን ነገር ራስሽን እያስተካከልሽ የምታወጪበትን መንገድ መለማመድ አለብሽ። ሌላው ደግሞ ይሄ ድምፅ ጨምቆ፣ ጉልበተኛ የሆነ ድምፅ ስላለሽ ድምፅ ጨምቆ የማውጣት ሌላ ችሎታ ነው እሱ። ዝም ብሎ እንደመጣ አይለቀቅም። ይሄ compression፣ በዚህ ጨምቆ የማውጣት ነገር መለማመድ አለብሽ። በጣም ሀ ማለት ስላለብን ሳይሆን ይሄን ድምፅ ጮሆ ማለት እኮ ይቻላል፣ ግን ደግሞ compress ም አድርጎ የማለት ልምድ መውሰድ አለብሽ። ጆሮሽ በደንብ ይስራ፣ ማዳመጥ ተለማመጂ። ብዙ ጊዜ ሙዚቃ ስትሰሚ ለመዝፈን መቸኮል አይደለም፣ ለማዳመጥ ነው መቸኮል ያለብሽ። አዳምጪው፣ ከዛ ውስጥሽ ይግባ። ከዛ በኋላ እንዴት እንደምትዩ አንቺ ሳትሆኚ ጉሮሮሽ ራሱ ይመራሻል። እሱን ነገር አስተካኪ። ድምፅሽ ወፍራም ነው፣ ጉልበታም ነው። ስለዚህ mic አጠቃቀምሽን ደግሞ አሁንም ከጆሮ ጋር mic እንደዚህ ያስጠግተሽ ነው። Mic ደግሞ አንድ ቦታ ለሁሉም ድምፅ አይሆንም። በጣም ስትጮሂ በጣም ከሙዚቃው በላይ ድምፅሽ ይሆናል። አንዳንድ ጊዜ እንደውም የእኛን ችግሮቻችንንም ያጋልጥብናል ማለት ነው። ስለዚህ እሱ ነገር መስተካከል አለበት። ወፍራም ድምፅ ያለው ሰው ደግሞ የሚያባብል ዝግ ያለ ነገር ቢጫወት ደግሞ በጣም የተሻለ ስለሆነ እሱንም አስቢበት። እኔ ጋር ያለሽ ውጤት 9500 ነው።